ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሌሳ ሉላ ነኝ። የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ማክሰኞ ወደ ኢትዮጵያ ይመጣሉ። ሚኒስትሩ በመጪው ማክሰኞ ለይፋዊ የስራ ጉብኝት ነው አዲስ አበባ የሚገቡት። ሰርጌይ ላቭሮቭ በአዲስ አበባ የ2 ቀናት ቆይታ እንደሚኖራቸው ተነግሯል። በቆይታቸውም ከከፍተኛ የመንግስት የስራ ኃላፊዎች፣ ከአፍሪካ ህብረት ተወካዮችና ከተለያዩ ሀገራት የዲፕሎማሲ ማህበረሰብ አባላት ጋር ውይይት እንደሚያደርጉ በአዲስ አበባ የሩሲያ ኤምባሲ ለኤፍቢሲ አስታውቋል። ላቭሮቭ ከአፍሪካ ሀገራት ዲፕሎማቶች ጋር በሚያደርጉት ውይይት በሩሲያና በአፍሪካ ሀገራት መካከል ያለውን ግንኙነትና ትብብር ማጠናከር በሚቻልባቸው መንገዶች ዙሪያ ይመክራሉ ተብሎ ይጠበቃል። ከዚህ ባለፈም በሁለተኛው የአፍሪካ ሩሲያ ጉባኤ ዝግጅት ዙሪያ እንደሚመክሩም ታውቋል። የህዝብ ተወካዮች ምክር ቤት አባላት በእረፍት ጊዜያቸው በጸጥታ ዙሪያ ትኩረት ሰጥተው እንደሚሰሩ ተገለጸ። ይህንን ያሉት የመንግስት ዋና ተጠሪ ሚኒስቴር ተስፋዬ በልጅጌ ናቸው። በየቦታው በታጣቂ ኃይሎች የሚፈጸመውን የሽብርተኞች ተግባር ማሸነፍ የሚቻለው ኢትዮጵያውያን በጋራ ሲቆሙ እንደሆነም አስገንዝበዋል። የምክር ቤቱ አባላት ወደ የመረጣቸው አካባቢ ሄደው ህዝቡን በሰላም፣ በጸጥታና በደህንነት ጉዳይ ሳይለያዩና ሳይከፋፍሉ ያወያያሉም ብለዋል። በአሁኑ ወቅት ሀገራዊ ወቅታዊ ችግር ነው ተብሎ በመንግስት ደረጃ የተለየው የዋጋ ንረትና የኑሮ ውድነት ችግር እንደሆነ ጠቅሰው መንግስት በዚህ ጉዳይ ላይ የተለያየ ስራ እየሰራ መሆኑንም አንስተዋል። የምክር ቤት አባላትም ወደ ተመረጡበት አካባቢ ሄደው የየራሳቸውን ሚና እንዲጫወቱም እቅድ ተይዟል። ሚኒስትሩ እንደሚሉት የውስጥን አቅም መጠቀም ሲባል የክረምት ግብርና የሚጠናከር ከሆነ ከምግብ ሰብል ጋር ተያይዘው የመጡ የዋጋ ግሽበቶችን መቆጣጠር የሚቻል መሆኑን የሚያሳይ ነው። የምክር ቤቱ አባላት በመልካም አስተዳደር ዙሪያ የሚታዩ ችግሮች ላይ በጋራ ከአስፈጻሚ አካላት ጋር በመሆን ስራው ያለበትን ሁኔታ በመገምገም አቅጣጫ ያስቀምጣሉ። በሽብር ቡድን የተጎዱ አካባቢዎችና የተፈናቀሉ የህብረተሰብ ክፍሎችን መልሶ በማደራጀቱ ሂደት ላይ አብረው ይሰራሉ። አባላቱ ቆይታቸውም ለ2 ወር ሲሆን በክረምቱ የሰሩትን ስራ በየደረጃው ካሉ ከወረዳ፣ ከከተማ አስተዳደርና ከክልል አመራሮች ጋር ይነጋገሩበታልም ተብሏል። መስከረም ላይ ሲመለሱ ደግሞ የተደራጀ ሪፖርት ለፌዴራል መንግስት ያቀርባሉ። መሰረታዊ ችግሮችን በውይይት በመፍታት ዘላቂ ሰላምን ለማረጋገጥና ሀገርን ለማሻገር የሚያስችል ስራ እንደሚከናወን የሀገራዊ ምክክር ኮሚሽን አስታወቀ። የሀገራዊ ምክክር ኮሚሽን ኮሚሽነሮች ከደቡብ ክልል ከተውጣጡ የህዝብና የፖለቲካ ፓርቲ ተወካዮች ጋር በኮሚሽኑ ተግባርና ኃላፊነት ዙሪያ ትላንትና በሐዋሳ ተወያይተዋል። የዴሞክራሲ ግንባታ እንዲጎለብት ሀገራዊ አንድነትን ስጋት ውስጥ በሚጥሉ መሰረታዊ ጉዳዮች ላይ በመነጋገር መግባባት ላይ እንዲደረስ የሚሰራም ይሆናል። ሀገራዊ ምክክሩ ግጭትና ሙግት የሚያስተናግድ አይደለም። በየደረጃው ያለው የህብረተሰብ ክፍል በተለያዩ ጉዳዮች ላይ እንደ ቤተሰብ ቁጭ ብሎ የሚነጋገርበትና አዲስ የውይይት ባህል የሚፈጥርበት ነው ተብሏል። ሀገራዊ ምክክሩ በመሰረታዊ ችግሮች ላይ በመመካከር መግባባት ለመድረስ የሚያስችል ቁልፍ መሳሪያ መሆኑም ተነስቷል።
በሀገራችን ከጊዜ ወደ ጊዜ እየሰፋ የመጣውን ይሄ ሀገራዊ አንድነትን ስጋት ላይ የሚጥሉ መሰረታዊ የሚባሉ ችግሮቻችንን በመግባባት፣ በመመካከር፣ ወደ መግባባት በመድረስ መፍታት፣ ሀገራችን ሰላም የሰፈነባት፣ ዲሞክራሲያዊ ስርዓት የሚገነባባት፣ ከሌሎች ከሰለጠኑ አገሮች ተርታ የሚያሰልፋት አካሄድ የምንሄድበት ቁልፍ የሆነ tool ነው።
ለሀገራዊ ምክክሩ ስኬታማነት መንግስት፣ የፖለቲካ ፓርቲዎች፣ ህዝቡና የተለያዩ አካላት የሚጠበቅባቸውን ድጋፍ ማድረግ እንዳለባቸውም ኮሚሽነሩ አስገንዝበዋል።
Political commitment ም ደግሞ ያስፈልገዋል። የፖለቲካ ቁርጠኝነት፣ ይሄ የተባለው ነገር እውን እንዲሆን በሁለንተናዊ መልኩ መንግስት ይሄን ኮሚሽን ማገዝ አለበት። ህዝብም ይሄን ኮሚሽን ማገዝ አለበት። የመንግስት ብቻ ኃላፊነት አይደለም። የፖለቲካ ፓርቲዎችም ተፎካካሪዎችም ይሄን ኮሚሽን ማገዝ አለባቸው። ኮሚሽኑን ማገዝ ማለት አገር ማገዝ ማለት ነው። ይሄን ኮሚሽን የቆመለትን ዓላማ ማገዝ ማለት ነው። የቆመለትን ዓላማ ማገዝ ማለት አገር እንድትሻገር መርዳት፣ ለዘለቄታው ሰላም የሰፈነባት ሀገር እንዲመሰረት የበኩላችንን አስተዋጽኦ ማድረግ ማለት ነው።
ኮሚሽነር ዘገየ አስፋው በበኩላቸው ሀገራዊ የምክክር መድረኩ ችግሮችን ለመፍታት እንዲቻል ህዝቡ እንዲወያይበት በመንግስት የፖለቲካ ውሳኔና ቁርጠኝነት የተገኘ መልካም እድል መሆኑን ጠቁመዋል። መንግስትም ከህዝቡ የሚመነጨውን የመፍትሄ ሀሳብ ተፈጻሚ እንደሚያደርግ ቃል መግባቱ ለዘላቂ ሰላም ያለውን ቁርጠኝነት ያሳያል ብለዋል።
ሀገራዊ ምክክር የሚባለው ነገር ሀገራችን በብዙ መልኳ ታማለች። በብዙ መልኳ የምትፈልገውን እንትን ለማድረግ አልቻለችም። የምታወጣውን ፕላን ለማሻገር አልቻለችም። ልጆቿን ሁሉ ያለ አንዳች አድሎ በእቅፏ ውስጥ አድርጋ ለማስተዳደር አልቻለችም።
ብዙ ብዙ ችግሮች አሉ። ይሄንን ችግር ለመፍታት ህዝቡ ይነጋገርበት ነው የተባለው እንጂ ከዚህ በፊት እንደተለመደው ከላይ ወደ ታች የተንከባለለ የችግር መፍትሄ ነው ተብሎ የሚታሰብ ሳይሆን ከህዝቡ የሚመነጨውን መፍትሄ ያለማወላወል በስራ ላይ እናውላለን ተብሎ ቃል ስለተገባ ነው ይሄ ኮሚሽኑ የተቋቋመው።
ኮሚሽነሮቹ በኮሚሽኑ ቅድመ ዝግጅትና በቀጣይ በሚተገበሩ ስራዎች ዙሪያ ገለጻ ማድረጋቸውም ተወስቷል። የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ ሶስተኛ ዙር አንደኛ ዓመት ስድስተኛ መደበኛ ጉባኤውን አካሄደ። በስብሰባው የክልሉ ፕሬዝዳንት ሽመልስ አብዲሳ የ2014 ዓመት የመንግስት የስራ አፈጻጸምን ለምክር ቤቱ አቅርበዋል። በሪፖርታቸው የግብርና ምርትን ለማሻሻል 884 ትራክተር፣ 21 ኮምባይነርና 6369 የውሃ መሳቢያ ፓምፕ ማቅረቡን ገልጸዋል። 6.1 ሚሊዮን ሄክታር መሬት ላይ በተዘራ አዝርትም ወደ 188 ሚሊዮን የሚገመት እህል መሰብሰብ ተችሏል ብለዋል። ከበጋ መስኖ ስንዴ ልማትም ወደ 50 ሚሊዮን ኩንታል እህል መሰብሰብ ተችሏል። በክልሉ በ2015 ለ2.2 ሚሊዮን ወጣቶች የስራ ዕድል ለመፍጠር እቅድ መቀመጡንም የክልሉ ፕሬዝዳንት ሽመልስ አብዲሳ አስታውቋል። ይህ በእንዲህ እንዳለ የደቡብ ክልል ምክር ቤት የ2014 ዓ.ም የመንግስት የስራ አፈጻጸምን በመገምገም ላይ ይገኛል። የክልሉን መንግስት ስራ አፈጻጸም በማቅረብ ላይ የሚገኙት የክልሉ ርዕሰ መስተዳደር ርስቱ ይርዳው ከ1 ቢሊዮን ብር በላይ ግምት ያለው የኮንትሮባንድ እቃ ተይዟል ነው ያሉት። 70 ህገወጥ ቁሳቁስ አዘዋዋሪዎችም በህግ ቁጥጥር ስር መዋላቸውን አስታውቀዋል። በበጀት ዓመቱ 657 ህጻናትና ወጣቶች በህገ ወጥ መንገድ ሲዘዋወሩ ተይዘው ወደ ቤተሰቦቻቸው እንዲመለሱ ተደርጓል ብለዋል። 316 ህገወጥ የጦር መሳሪያዎች ከ7554 ጥይቶች ጋር ተይዘዋል። ከበልግና መኸር እርሻ 1.8 ሚሊዮን ሄክታር መሬት በማረስ 99.5 ሚሊዮን የሚጠጋ ምርት መሰብሰቡን ለምክር ቤቱ አስረድተዋል። በተለያዩ የስራ ዘርፎች ለ95,902 ዜጎች የስራ ዕድል በክልሉ መንግስት መመቻቸቱንም አብራርተዋል። 12.9 ቢሊዮን ብር ከተለያዩ ዘርፎች ታክስ መሰብሰቡንም በሪፖርታቸው አቅርበዋል። አምነስቲ ኢንተርናሽናል በኢትዮጵያ ተፈጽመዋል ባለው ብሔር ተኮር ጭፍጨፋ ላይ ማጣሪያ እንዲደረግ አሳሰበ። አምነስቲ የኢትዮጵያ ባለስልጣናት ገለልተኛ ምርመራ እንዲያደርጉም አስገንዝቧል። በኦሮሚያ ክልል ይኖሩ የነበሩ ከ400 በላይ የሚሆኑ የአማራ ተወላጆች ሕይወታቸውን ማጣታቸውን ተከትሎ ምርመራ እንዲደረግ እጠይቃለሁ ብሏል። የሰብአዊ መብት ተሟጋች ነኝ ያለው የብሪታንያው አምነስቲ ኢንተርናሽናል የተገደሉ ሰዎች ብዛት 338 መሆኑን የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ማስታወቃቸው ይታወሳል። የቢቢሲ ዘገባ እንደሚያሳየው ጥቃቱ የተፈጸመው በአካባቢው ማለትም በጊምቢ ወረዳ ቶሌ ቀበሌ በአማራ ጎሳ አባላት ላይ ኢላማ ተደርጓል። በንጹሐኑ ግድያ ራሱን የኦሮሞ ነጻ አውጪ ጦር የሚለው አማጺ ቡድን፣ በመንግስት ደግሞ ሸኔ የሚል መጠሪያ የተሰጠው ታጣቂ ኃይል ኃላፊነት መውሰድ እንዳለበት መገለጹ ይታወሳል። መረጃው እንደሚያሳየው ባለስልጣናት ጭምር ግጭቱን በአፋጣኝ ማስቆም ባለመቻላቸው ይተቻሉ። አምነስቲ ኢንተርናሽናል የተለያዩ መረጃዎችንም አቅርቧል። ድርጅቱ እንደሚለው ቡድኑ ጥቃቱን ፈጽሟል ይባል እንጂ መንግስት ያስታጠቃቸው የአካባቢው የሚሊሻ ቡድን በንጹሐን ላይ ግድያ ፈጽመዋል የሚል መከራከሪያን ያነሳል። በእርግጥ መንግስት በመደምሰስ ላይ ነው ያለው ታጣቂ ኃይል ፖለቲካዊ ትርፍን ለማጋበስና ለአለቆቹ ለመላላክ ዘር ተኮር ጥቃት ፈጽመዋል ማለቱም የሚዘነጋ አይደለም። ዘገባው የቢቢሲ ነው። ኢትዮጵያ በአረንጓዴ ኢኮኖሚ ላይ ስትራቴጂ ቀርጻ ገቢራዊ ብታደርግም ከጎረቤት ሀገራት ጋር በቅንጅት ካልሰራች ዳፋው አይቀርላትም ተባለ። ይህንን ያለው ሀገሪቱን እየመራ ያለው ፓርቲ ነው። በሰላምና መረጋጋት እጦት የሚፈተነው የአፍሪካ ቀንድ ቀጠና በአየር ንብረት ለውጥ ምክንያትም በረሃማነት መስፋፋት፣ ድርቅ፣ ጎርፍ፣ አንበጣ፣ ሰደድ እሳትና መሰል ተፈጥሯዊ ችግሮች በእንቅርት ላይ ጆሮ ደግፍ ሆነውበታል። በየዓመቱ በሚሊዮኖች የሚቆጠሩ ሰዎች ለረሃብና መፈናቀል እየተዳረጉም ይገኛሉ። በአየር ንብረት ለውጥ ሳቢያ የሚያጋጥሙ ሁለንተናዊ ቀውሶችን ለመግታት ተናጠላዊ ሳይሆን ድንበር ተሻጋሪ የፖሊሲ መፍትሄ እንደሚሻ የዘርፉ ምሁራን ይናገራሉ። አቶ አደም ፋራ ኢትዮጵያ የምታከናውነው አረንጓዴ ልማት ብቻውን ቀጠናው ለተጋረጠበት ፈተና ምላሽ እንደማይሆን ይናገራሉ። በዚህም ፓርቲው ከየሀገራቱ አቻ ፓርቲዎች ጋር በመቀናጀት የአየር ንብረት ለውጥ ተጽዕኖ ለማቋቋም የሚያስችሉ ጉዳዮች ላይ በጋራ እንደሚሰራ አንስተዋል።
ይሄ መርሃ ግብር በኢትዮጵያ ብቻ ሳይሆን ወደ ጎረቤት ሀገራትም የማስፋት ስራ ተጀምሯል። በቀጣይም ተጠናክሮ ይቀጥላል። እንደ ኢትዮጵያ ብቻ የምንሰራው በአፍሪካ ቀንድ የሚፈለገውን ለውጥ ስለማያመጣ ይህን ልምድ ወደ ጎረቤት ሀገራት ማስፋት ያስፈልጋል። እንደ ሀገር ምንሰራው ለኢትዮጵያም ለአካባቢውም ትልቅ ፋይዳ አለው። ግን ሌሎችም የእኛን አርአያ እንዲከተሉ፣ እነሱም የድርሻቸውን እንዲያበረክቱ አስፈላጊውን ድጋፍ በማድረግ ከእነሱ ጋር በቅንጅት የመስራት ሁኔታው ተጠናክሮ ይቀጥላል።
በፓርቲው የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ በበኩላቸው የአየር ንብረት ለውጥ ተጽዕኖ ችግር በአንድ ሀገር ሳይወሰን ሁሉንም ተጋላጭ እንደሚያደርግ ገልጸዋል። ለቀጣይ ትውልድ የለመለመች ኢትዮጵያን ለማውረስ መንግስት እየሰራ ቢሆንም የኢትዮጵያ ጥረት ብቻ ለቀጠናው መልከ ብዙ ችግሮች መፍትሄ እንደማይሆን ገልጸዋል። ኢትዮጵያ በዙሪያ ያሉ የቀንዱ ሀገራት በአረንጓዴ ልማት ላይ በቅንጅት እንዲሰሩ የበኩሉን ሚና እየተጫወተ መሆኑንም ተናግረዋል።
አካባቢ ሁሉ ያው በጋራ መስራት አለበት የሚል እምነት አለን። አካባቢያችን ካልተቀየረ ኢትዮጵያ ብቻዋን አትቀየርም። ሰው አካባቢያችን ሰላም ካልሆነ ኢትዮጵያ ብቻዋን ሰላም አትሆንም የሚል መርህ ስላለን አብረን ነው ማደግ ያለብን፣ አብረን መበልጸግ ያለብን፣ አብረን ነው ሰላማችን ዲሞክራሲያችን ማሳደግ ያለብን የሚል እምነት ስላለን ከዚህ አንጻር ከአየር ንብረቱ አንጻር ከአምና ካለፈው ዓመት 2013 ጀምሮ ኢትዮጵያ ለጎረቤት አገሮች ችግኝ እያፈላች እየላከች እነሱም እንዲተክሉና የተሻለ አፍሪካ ቀንድ ላይ የተሻለ ነገ እንዲኖር በጋራ እየሰራን ያለ ነው። ዘንድሮም እንዲሁ እንደተለመደው ለአፍሪካ ቀንድ ላሉ አገራት ችግኝ አፍልተን እንልካለን። ለዚህም የሚሆን ችግኝ ተዘጋጅቷል። እንዲህ እያደረግን በጋራ ነው የምንበለጽገው። ይሄ ነው መርህ። ብቻችንን አንበለጽግም፣ ብቻችንን ወደ ተሻለ ህይወት አንገባም። በጋራ ነው። በጋራ ሲሆን ነው ሙሉ የሚሆነው፣ በጋራ ሲሆን ነው አስተማማኝ የሚሆነው፣ በጋራ ሲሆን ነው ዘላቂነት የሚኖረው የሚል እምነት ስላለን በዚህ አንጻር ተጋግዘን እየሰራን ያለ ነው።
9 ሚሊዮን ብር ወጪ የተደረገበት ሶስተኛው የእምቦጭ ማጨጃ ማሽን ወደ ኢትዮጵያ ተላከ። የኮቪድ ወረርሽኝን ተከትሎ በተከሰተው የፋብሪካዎች መዘጋት ምክንያት ተጓቶ የነበረው ሶስተኛው የእምቦጭ ማጨጃ ማሽን መገጣጠም ተጠናቆ በቂ ፍተሻ ከተደረገለት በኋላ ወደ ኢትዮጵያ ተልኳል። በኢትዮጵያ መርከቦች ድርጅት ትብብር መሰረት በመርከብ ወደ ጅቡቲ ወደብ ጉዞ የጀመረ ሲሆን በቀጣዮቹ ሳምንታት ውስጥ ኢትዮጵያ ይደርሳል ተብሎ ይጠበቃል። ማሽኑ ለአማራ ክልል መንግስት የጣናና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ በነጻ የተበረከተ ነው። ማሽኑ ሶስተኛ ማሽን ሲሆን ከዚህ ቀደም ሁለት የእምቦጭ ማጨጃ ማሽኖች ለክልሉ መለገሳቸው ይታወሳል። በአጠቃላይ ከ9 ሚሊዮን ብር በላይ ወይም 172,970 ዶላር ወጪ የተደረገበት ይህ ባለ 80 የፈረስ ጉልበት የእምቦጭ ማጨጃ ማሽን በአንድ ጊዜ 27.5 ኪዩቢክ ሜትር መያዝ ይችላል። ወጪው የተሸፈነው ከዚህ ቀደም በዋሽንግተን ዲሲ፣ ዳላስ፣ ቺካጎና እንግሊዝ በተደረጉ የገቢ ማሰባሰቢያ ዝግጅቶች ላይ ገንዘባቸውን በለገሱ ኢትዮጵያውያን ነው። ፀሐይ ባንክ ሐምሌ 16 2014 ዓ.ም በይፋ ስራ እንደሚጀምር አስታወቀ። በ2.9 ቢሊዮን ብር በተፈረመ ካፒታልና በ734 ሚሊዮን ብር ስራ ላይ በዋለ ካፒታል የተቋቋመው የፀሐይ ባንክ በይፋ ስራዬን ልጀምር ነው ብሏል። የባንኩ ስራ አስፈጻሚ እንዳሉት በ373 ባለ አክሲዮኖች ባንክን ለመመስረት የሚያስችል ካፒታል በማሰባሰብ የተቋቋመው ባንኩ ሁሉንም የህብረተሰብ ክፍል ለማገልገል ቅድመ ዝግጅቱን ጨርሷል። አክለውም የባንኩ ዓላማ ኢንዱስትሪውን ከመቀላቀል ባሻገር ስለመሆኑም ተናግረዋል።
በፋይናንስ ዘርፉ በቂ ትኩረት ያላገኙትን የጥቃቅንና አነስተኛ፣ የግብርናውን ዘርፍ፣ የአምራች ኢንዱስትሪውን እንዲሁም አዋጭ ለሆኑ የስራ ፈጠራና ስራ ፈጣሪዎች ተደራሽ በመሆን ለሁሉም የሆነ ባንክ እንዲሆን የአገልጋይነት እሴትን ተላብሶ ጉዞውን የጀመረ፣ መድረሻውን ያወቀ፣ አዳዲስ ስልቶችን በመንደፍ በዘመናዊ ቴክኖሎጂ ታግዞ ቀልጣፋና ደንበኛ ተኮር የሆነ አገልግሎት የሚሰጥ ባንክ ይሆናል። ባንኩ የአገልግሎት አሰጣጥ ጥራቱን በማዘመን ዘመኑን የዋጀ Temenos Transact R21 የተለቀቀውን የ core banking system በመላበስ መደበኛውን የባንክ አገልግሎትና ከወለድ ነፃ የባንክ አገልግሎት እንዲሁም የ BPC company ምርት የሆነውን Smart Vista በመጠቀም አጠቃላይ የዲጂታል ባንክ አገልግሎት ይዞ በመቅረብ በኢንዱስትሪ ውስጥ ተወዳዳሪ ብቻ ሳይሆን የተሻለ የባንክ አገልግሎት ይዞ በመግባት ተመራጭ ባንክ ሆኖ እንደ መሪ ቃሉ ሁሉ ለሁሉ የሚያገለግል ባንክ ይሆናል።
የአገልግሎት ጥራቱን በማዘመን አዳዲስ የአሰራር ስልቶችን በመከተል በኢንዱስትሪው የሚስተዋለውን የፍላጎትና የአቅርቦት አለመመጣጠንን ከማስታረቅ አንጻር መፍትሄዎችን ይዞ የመጣ ባንክ ነው ብለውታል።
የተለያዩ ፍላጎት ያላቸውን ደንበኞች መኖራቸውን ከግምት ውስጥ በማስገባት ይህን የተለያዩ የደንበኞች ፍላጎት የሚመጥን ዘመናዊና ደንበኛ ተኮር አገልግሎቶችን ይዞ ለመቅረብ አቅዶ ይንቀሳቀሳል። ባንኩ በአገልግሎት አይነት ጥራትና ተደራሽነት አንጻር በሁሉም መስክ ዓለም አቀፍ ባንኮች ከደረሱበት ደረጃ ጋር አብሮ ለመጓዝና ተወዳዳሪ ለመሆን መሰረቱን አጠናክሮ ነው ገበያውን የሚቀላቀለው። ፀሐይ ባንክ ወደ ገበያ ሲገባ ሁሉን አቀፍ የባንክ አገልግሎት የሚሰጥ ባንክ ሲሆን የህብረተሰቡን የዕለት ተዕለት ሕይወት ለመለወጥ ተግቶ የሚሰራ ባንክ ይሆናል።
በተለይም የተሻሻሉ አሰራሮችን ይዞ በመቅረብ ለህብረተሰብ ኑሮ መሻሻልና እድገት የበኩሉን ሚና ለመጫወት በትጋት ይሰራል። ፀሐይ ባንክ ስራ ሲጀምር አገራችን ብዙ ስራ ሊሰራበት የሚያስችል ሊሰራ የሚችልበት ያልተነካ እምቅ ሀብት ያላት በመሆኑ የአገልግሎት አሰጣጥ ልቀቱን ከፍ አድርጎ የደንበኞችን ምቾት የጠበቀ አገልግሎት በማቅረብ ተመራጭ ባንክ ለመሆን ይሰራል።
ከህብረተሰቡ የሚሰበሰበውን ከፍተኛ ሀብት መልሶ የህብረተሰቡን ሕይወት ለማሻሻል ልማቱን ሊያፋጥኑ ለሚችሉ ስራዎች እንዲውል በትኩረት እንደሚሰራ የተጠቆመ ሲሆን፣ በባንኩ የምረቃ ዕለትም ለአራት ሀገር በቀል ግብረሰናይ ድርጅቶች የገንዘብ ድጋፍ በማድረግ ማህበራዊ ኃላፊነቱን እንደሚወጣም አጽንኦት ሰጥተውበታል።
በባንኩ የምረቃ ዕለት ማለትም ሐምሌ 16 ቀን 2014 ዓ.ም ለአራት አገር በቀል ምግባረ ሰናይ ድርጅቶች ማለትም የኢትዮጵያ የልብ ህሙማን ህጻናት መርጃ ማህበር፣ የኩላሊት ህመምተኞች በጎ አድራጎት መርጃ ድርጅት፣ ለጌርጌሶን የአእምሮ ህሙማን መርጃና ማገገሚያ ማዕከል እንዲሁም ለኒያ ለፋውንዴሽን የገንዘብ ድጋፍ በማበርከት ባንኩ ማህበራዊ ኃላፊነቱን በተግባር የሚወጣ መሆኑን ያሳውቃል።
ባንኩ በ30 ቅርንጫፎች አገልግሎት መስጠት የሚጀምር ሲሆን፣ በቅርብ ጊዜ ውስጥም የቅርንጫፎቹን ቁጥር ከ50 በላይ እንደሚያደርስ እንዲሁም በአንድ ዓመት ውስጥም 100 ቅርንጫፎችን በሁሉም የሀገሪቱ አካባቢዎች ለመክፈት የሚያስችለውን ስራ አጠናክሮ እንደሚቀጥል ተጠቁሟል። በዩጋንዳ ሀገሪቱን እየመራ ያለው ብሔራዊ ሬዚስታንስ ንቅናቄና ዴሞክራቲክ ፓርቲዎች የትብብር ስምምነት ተፈራረሙ። በዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒና ብርቱ ተቀናቃኛቸው ኖበርት ማኦ መካከል ነው ስምምነቱ የተፈረመው። ከስምምነቱ በኋላ ሙሴቬኒ የብስለት፣ አርቆ ማሰብና መልካም የፖለቲካ ውሳኔ ነው ሲሉም ነው የተደመጡት። ተቀናቃኛቸው ማኦ ከ2010 ጀምረው ዴሞክራቲክ ፓርቲን ሲመሩ የቆዩ ሲሆን በውስጠ ፓርቲያቸው ክፍፍልም ተቸግረው ነበረ። በዚህም ምክንያት ተቀባይነታቸው ቀንሷል። በተለይ ከ2021 ምርጫ በፊት ቦቢ ዋይን በሚመራው ብሔራዊ አንድነት ፓርቲ በርካታ መሪዎችን ያጣው ፓርቲው የአሁኑ ከሙሴቬኒ ጋር የፈጸሙት የፓርቲ ጋብቻ የፖለቲካ ቆይታቸውን ያረዝማል እየተባለ ነው። ሌሎች ተቺዎች ደግሞ ስምምነቱን ሙሴቬኒ ብርቱ ተቀናቃኞችን ከመስመር የሚያስወጡበት መንገድ ነው ይሉታል። ከዚህ ቀደም ሙሴቬኒ ብርቱ ተቺና ተቃዋሚ ፖለቲከኞችን ስልጣን በመስጠት ከዓላማቸው ዞር የማድረግ ልምምድ አላቸው። ይህ ካልሆነና ፖለቲከኞች ሙሴቬኒን በመቃወም ከቀጠሉ ግን የፖለቲካ ምህዳሩን ዳገት አድርገው ከጨዋታው ውጭ ያደርጓቸዋል። ዩክሬን በምስራቃዊና ደቡባዊ ግዛቷ በአንድ ጀንበር ብቻ 111 የሩሲያ ወታደሮችን መግደሏን አስታወቀች። ከዚህ በተጨማሪ 17 ወታደራዊ የሩሲያ ተሽከርካሪዎችን ከጥቅም ውጪ ማድረግ መቻሏንም ገልጻለች። ይህ የዩክሬን እርምጃ የሩሲያ የ5 ወራት መስፋፋት የሚያሳይ ነውም ተብሏል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸው እያከናወነች ያለችው ወታደራዊ ዘመቻ ከምስራቃዊ የዶንባስ ግዛት ባለፈም እንደሆነ ገልጸዋል። አሁንም የምዕራቡ ሀገራት ለዩክሬን የሚያደርጉትን የጦር ድጋፍ እስካላቆሙ ድረስ ዘመቻውን ከማከናወን የሚገታን አንዳች ኃይል አይኖርም ባይ ናቸው። እንደሳቸው አባባል ሩሲያ አሁን ከያዘችው የዩክሬን ግዛት የመስፋፋት ፍላጎት አላት። በተጨማሪም ላቭሮቭ ከዩክሬን ጋር የሚያደርጉት የሰላም ንግግሮች ትርጉም አልባ እየሆኑ መጥተዋልም ብለዋል። የሰላም ንግግሩ እንዳይሰምርም ምዕራባውያን ትልቁን የቤት ስራ ሰርተዋልም ብለዋል። በዩክሬን ግዛት ውስጥ የሚገኙ የሩሲያ ኃይሎች እንደሚሉት ዩክሬን በእነዚህ ስፍራዎች ተደጋጋሚ የአየር ጥቃት እየፈጸመች ነው ብለዋል። የመንግስታቱ ድርጅት የሩሲያ ኃይሎች በዩክሬን የተገደሉት 15,000 ደርሰዋል፣ ቁስለኞቹም 45,000 ተጠግተዋልም ብሏል። የዩናይትድ ስቴትስ ስለላ ተቋም ቭላዲሚር ፑቲን ፍላጎታቸው ታላቋን ሩሲያ ዳግም ማምጣት ነው አለ። የሲአይኤ ዳይሬክተር ሩሲያ በሶቪየት ዘመን የነበራትን ሀያልነት ፑቲን መመለስ ይሻሉ ሲልም አጽንኦት ሰጥተውበታል። ዓላማቸውም ይኸው ነው ሲሉ ተደምጠዋል። ዊሊያም በርንስ የቭላዲሚር ፑቲንን ፖለቲካ ከሚረዱት የዋሽንግተን ዲፕሎማት መካከል ናቸው። በርንስ እንደሚሉት የፑቲን መዳረሻዎች በሞስኮ መሪነታቸው ዘመን ሩሲያን ሀያል በማድረግ የቀደመ ተጽዕኖ ፈጣሪነቷን ማምጣት ነው። ስለ ፑቲን የጤና ሁኔታ የተጠየቁት የሲአይኤው አለቃ ብዙ ይወራል፣ የምንነግራችሁ ግን ፑቲን በግልጽ ጤነኛ መሆናቸውን ነው ብለዋል። ፕሬዚዳንት ቭላዲሚር ፑቲን ጤናቸው እክል እንደገጠመው በበርካታ የምዕራቡ ዓለም መገናኛ ብዙኃን በስፋት ሲዘገብ ሰንብቷል። የክሬምሊን ፖለቲከኞች ከነጩ ቤተ መንግስትና ከለንደኑ ዳውኒንግ ስትሪት የፖለቲካ አውራጃዎች የሚነዙ ትርክቶች ፍላጎታቸውን የሚያሳይ እንጂ የሞስኮውን ፑቲን ፍጹም ጤነኛ ናቸው ሲሉ የሙጥኝ ብለዋል። ፑቲን 15 አባላት የነበሯትን ሶቪየት ህብረትን ለመፍጠር ጫና በጎረቤት ሀገራት ላይ አበርትተዋል፣ ቆራጭ ፈላጭም ሆነዋል በሚል ይተቻሉ። ፕሬዚዳንቱ ራሳቸውን ከ18ኛው ክፍለ ዘመን ንጉሠ ነገሥት ዘ ራሽያን ታላቁ ፒተር ጋር አመሳስለዋል። ይህም ፖለቲካዊ አካሄዳቸው ዙሪያ ይገባውን የሞስኮ ጎረቤቶች ማስገበር መሆኑን ይጠቁማል የሚል ክስ ይቀርብባቸዋል። ፑቲን በአያቶላዎቹ ሀገር ኢራን እንደሚገኙም ይታወቃል። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።